ጉዳት የለም፣ ንብረት የለም፣ ቤት ንብረት ሁሉ ወድሟል። አንድም ነገር የለም። እግዚአብሔር እንደሚያውቀው ድርና ማግ ነው የምንሰራው። ለመቃጠል ምቹ የሆነ እቃ ስለሆነ ክብሪት ጭረው አቃጠሉ። ህዝብ እያየ መንገድ ላይ ሰብስቦ
አይታወቁም፣ አናውቃቸውም። እኛ በብዛት ከ100 በላይ ሆነው በየቤቱ የገቡ ቤት ዕቃ የለ እንዳለ ጨርሷል።
ምን አደረግን? አንድ አይደለንም ወይ? ይኸው ተዋልደናል። ንብረት የሚባል ነገር ምንም የለም። የጸጥታ ፖሊሶች ነበሩ። እራሴ ደውዬላቸው የኦሮሚያ ፖሊስ ኮሚሽን ድረስ ሄጄ ደውያለሁ። ያለው ደግሞ ጎረቤቴ አንድ ፖሊስ አለ። ኧረ በእግዚአብሔር ብዬ እርሱን ነግሬ ፖሊስ ደውሎ ይመጡና ከዛ ሲመጡ እነሱ በምን እንደሚነግሯቸው አላውቅም። በቋንቋቸው ሲነግሩ ተበትነው ይሄዳሉ። ከዛ ዞሮ ፖሊስ በዚህ ጋር ሲመጣ እነሱ በዚህ ጋር ዞሮ ይመጣሉ። ይህን መጠበቅ እሺ፣ ጠብቁን። አንድ ሁለት ፖሊስ ቢኖር እኮ እኛ ሰላም እንኖራለን።
መንግስት ድምጻችንን ይስማ።
ፖሊስ ይርካ እንደም ይረ ፖሊስ ka bararis bashan porurka።
ይኸው የመጣውን ፖሊስ መጥቶ ነበር። የመጣው ለነፍሳቸው ከመሸሽ በስተቀር እኛን አላተረፉልንም። ህገ መንግስታችን ይከበር። ንብረት የማፍራት፣ የንብረት ባለቤት የመሆን መብት፣ ቤት የመስራት፣ የመኖር መብት የመሳሰሉ ህገ መንግስቱ ላይ የተቀመጡ መብቶቻችን ሰራዊቱም ያስከብርልን፣ መንግስትም ያስከብርልን፣ የኢትዮጵያ ህዝብም ከጎናችን ይቁም።
አንዳንድ ደግ ሰዎች አሉ። የእነሱ ቤት ውስጥ ተደብቆ ያሉትን ሄዶ መንግስት አይቶ ለእኛው መፍትሄ ይስጥ።
አቁሜ ታር መንግስት ማድረስ ለታቀነ ኮየስ።
እኔ መንግስት እንዲደግፈኝና ህይወት እንዲያተርፈኝ ብቻ ነው የሚፈልገው። የኔ።